በዛሬው ቪዲዮ እዚህ ጋር የምትመለከቱትን 3D thumbnail PixelLab application በመጠቀም አሰራሩን አሳያችኋለሁ። እንደተለመደው በዚህ ቪዲዮ የምንጠቀማቸውን ሁሉንም editing material ኢትዮ ቦክስ ቴሌግራም ቻናል ላይ ማግኘት ትችላላችሁ። So guys፣ ይህን 3D thumbnail ለመስራት 10 የሚሆኑ item ኦች እንጠቀማለን። Layer ውስጥ ገብቼ ባሳያችሁ እንደምትመለከቱት 10 አካባቢ ናቸው። አሁን ይህኛውን አጥፍተን ድጋሜ እንሰራዋለን። ሶስቱ ነጠብጣብ ውስጥ ገብታችሁ image size የሚለውን ነክታችሁ custom option ውስጥ ግቡ። ከዛም YouTube thumbnail የሚለውን ምረጡ። የ plus ምልክቷን ነክታችሁ from gallery background image አስገቡ። እንዳይንቀሳቀስ layer ውስጥ ገብታችሁ lock አድርጉት። አሁንም from gallery stage PNG እናስገባለን። አስተካክላችሁ ከስር አስቀምጡት። Center ለማድረግ relative position ውስጥ ገብታችሁ ይህኛውን መካከለኛውን click አድርጉት። ከዛም እንዳይንቀሳቀስባችሁ layer ውስጥ ገብታችሁ lock አድርጉት። Background ኡን አንድ ጊዜ click አድርጉት። ከዛም ከስር shapes የሚል ይመጣላችኋል። እሱን አንድ ጊዜ ንኩት። ከዛም ይህንን shape እኔ እንደማደርገው አድርጋችሁ አስተካክላችሁ stage ኡ ላይ አስቀምጡት። ይህንን shape እንደ ሎጎ አስቡት። ልክ ሎጎ እንደምታስተካክሉ አድርጋችሁ አስተካክላችሁ stage ኡ ላይ አስቀምጡት። Radius ኡን 48% አድርጉት። Radius ማለት ጠርዙን smooth ያደርግላችኋል። በመቀጠል ወደ ጎን scroll አድርጋችሁ 3D shape የሚለው ጋር ግቡ። እዚህ ጋር depth የሚለውን 19 አድርጉት። የመቀነስና የመደመር ምልክቱን በመጠቀም መቀነስ ወይም ደግሞ መደመር ትችላላችሁ። ከዛም Y rotation የሚለውን minus 30 ዲግሪ አድርጉት። እንደዚህ 3D shape ይሰራላችኋል። ከዛም gradient ውስጥ ገብታችሁ yellow color ምረጡ። ምናልባት የምትፈልጉ color ካጣችሁ የ plus ምልክቱን ነክታችሁ እዚህኛው option ውስጥ ገብታችሁ የፈለጋችሁትን color መምረጥ ትችላላችሁ። ያው እንደምትመለከቱት ቢጫ color ኡ ደማቅ አይደለም። እዚህ ጋር darken የሚለውን 0% አድርጉት። ከዛም ደማቅ ይሆንላችኋል ማለት ነው። Shadow የሚለውን 15% አድርጉት። Specular hardness የሚለውን ደግሞ 100 አድርጉት። እዚህ ጋር size ኡን መጨመር መቀነስ ትችላላችሁ። So የሚቀረው ነገር ካለ አስተካክሉት። አሁን ሎጎ የምናስገባበት ጊዜ ነው። Shape ኡን አንድ ጊዜ click አድርጋችሁ ወደ ጎን scroll አድርጋችሁ texture የሚለው ጋር ግቡ። ከዛም from gallery የምትፈልጉትን ሎጎ ምረጡ። ነገር ግን ማስታወስ ያለባችሁ ነገር እዚህ ጋር ሎጎ ስታስገቡ 1:1 ratio መሆን አለበት ወይም ደግሞ square ማድረግ አለባችሁ። 16:9 ካደረጋችሁት ያንስባችኋል። ልክ እንደዚህ 1:1 መሆን አለበት። ከዛም ያዘጋጃችሁትን ሎጎ ምረጡ። So እዚህ ጋር crop ሳታደርጉ ሙሉን አስገቡት። እናም 3D logo ይህን ይመስላል። Layer ውስጥ ገብታችሁ እንዳይንቀሳቀስ lock አድርጉት። በመቀጠል from gallery crown እናስገባለን። ከዛም size ኡን ቀንሳችሁ rotate እያደረጋችሁ እኔ የማስቀምጥበት ቦታ ላይ አስቀምጡት። ከዛም እንዳይንቀሳቀስ layer ውስጥ ገብታችሁ lock አድርጉት። አሁን ለ logo shadow እንጨምርበታለን። ስለዚህ ለመጨመር መጀመሪያ እዚህ ጋር የ plus ምልክቷን ነክታችሁ zoom አድርጉት። ልክ እንደዚህ መልሳችሁ የ plus ምልክቱን ነክታችሁ zoom ያደረጋችሁትን lock አድርጉት። ከዛም draw የሚለው ጋር ግቡ። ወደታች ወርዳችሁ blur radius የሚለውን ሙሉ አድርጉት። ወደ ላይ ተመልሳችሁ ደግሞ color ኡን black ምረጡ። ከዛም ከሎጎ ስር እንደዚህ ሳታበዙ ቀባቀባ አድርጉት። ምናልባት ከተበላሸባችሁ እዚህ ጋር ወደ ነበረበት መመለስ ትችላላችሁ። ስጨርሱ የ plus ምልክቷን ነክታችሁ zoom out አድርጉት። ከዛም layer ውስጥ ገብታችሁ የሰራችሁትን shadow color ከ logo ጀርባ ወደታች ውሰዱት።
ከዛም እንደዚህ አስተካክሉት። እንደዚህ ካደረጋችሁት አሪፍ ነው። Next ሁለት screenshot በግራና በቀኝ እናስገባለን። ስለዚህ መጀመሪያ shape የሚለውን ነክተን screenshot design እናደርጋለን። ያው የምታስተካክሉት shape screenshot ነው ብላችሁ አስቡት። ከዛም እዚህ ጋር radius ኡን 15 አድርጉት፣ ጠርዙን smooth ያደርግላችኋል። ከዛም ይህኛውን ኮፒ አድርጋችሁ በቀኝ በኩል አስተካክላችሁ ሁለተኛውን ደግሞ አስቀምጡ። በግራ በኩል ያለውን select አድርጋችሁ 3D rotate የሚለው ጋር ግቡ። ከዛም Y axis የሚለውን positive 12% rotate አድርጉት። አሁንም ሁለተኛውን መርጣችሁ X axis የሚለውን positive 12% rotate አድርጉት። Y axis ኡን ደግሞ minus 12% rotate አድርጉት። የቀረውን ነገር እናንተ ተጨማሪ rotate እያደረጋችሁ አስተካክሉት። አሁን screenshot እናስገባለን። መጀመሪያ አንዱን shape select አድርጉ። ከዛም texture የሚለው ጋር ገብተን ያዘጋጀነውን screenshot from gallery እናስገባለን። Crop ካላደረጋችሁት እዚህ ጋር crop ማድረግ ትችላላችሁ። ሁለተኛውንም በተመሳሳይ አስገቡት። አሁን ጠርዙን ነጭ ለማድረግ select ካደረግን በኋላ ስትሮክ የሚለው ጋር እንገባለን። Stroke color ኡን white ምረጡ። Width ኡን ደግሞ 2 አድርጉት። 2 በቂ ነው። So ለሁለተኛውም ስትሮክ አድርጉበት። Next text እናስገባለን። የ text icon ኗን ነክታችሁ የፈለጋችሁትን text add ማድረግ ትችላላችሁ። እኔ ለምሳሌ 3D thumbnail ብዬ ጽፋለሁ። እናንተም የፈለጋችሁትን text ጻፉ። ከዛም font የሚለው ውስጥ ገብታችሁ bold font style ምረጡ። እዚህ ጋር የ application ኑ የተለያዩ font style ኦች አሉ። እነሱ ከተመቿችሁ እነሱን መጠቀም ትችላላችሁ። ወይም ደግሞ የራሳችሁን font ከ my font መምረጥ ትችላላችሁ። ነገር ግን እኔ 3D text ሌላ ቦታ ነው የማዘጋጀው። ከ online 3D text generator ይባላል። ከሱ ነው የምጠቀመው። በጣም የሚገርም website ነው። Check ብታደርጉት recommend አደርጋችኋለሁ። So እሱን ካስገባችሁ በኋላ center ላይ አስተካክለን እናስቀምጠዋለን። እንደምትመለከቱት ትንሽ brightness ያንሰዋል። እሱን ለማስተካከል color filter ውስጥ እንገባለን። ከዛም brightness የሚለውን እንጨምርበታለን። Relative position የሚለው ውስጥ ገብታችሁ center ላይ አድርጉት። የመጨረሻ አንድ step ይቀረናል። ለሎጎው ከጀርባ blue light ወይም glow እናስገባለን። So እንደዚህ ካስገባን በኋላ አስተካክለን center ላይ እናደርገዋለን። ከዛም layer ውስጥ ገብተን ከሎጎው ጀርባ ወደታች እንወስደዋለን ማለት ነው። እንደዚህ ወደታች ውሰዱት። So finally የሰራነው 3D thumbnail ይህን ይመስላል።